አሉ እና ይሄ የምትመለከቱት ጠበል ከሰማዕቱ ከቅዱስ ጊዮርጊስ ከመንበር ውስጥ የፈለቀ ጸበል ነው። አባቶቻችን ሲነግሩን ከ1000 ዓመታት በላይ ያስቆጠረ ነው የሚሉት። የሰማዕቱ የቅዱስ ጊዮርጊስ ቤተክርስቲያን የተተከለው በ1801 ዓመተ ምህረት ነው። የአጼ ምኒልክ ቅድመ አያት ንጉሥ ሳህለ ሥላሴ እሳቸው አባት ናቸው ይህን ቤተክርስቲያኑን የተከሉት። ከዛ በፊት ታቦተ መርምህናም የሚባል ነበር። እዚህ ማዶ ላይ መኪና ካቆምነው ፊት ለፊት የሆነ ተራራ አለ። እዛ ቦታ ላይ ነበረ እና መብረቅ እየጣለ ሲያስቸግር አባቶች በራእይ አይተው እዚህ ቦታ ላይ የሰማዕቱ የቅዱስ ጊዮርጊስን ቤተክርስቲያን ተከሉ። እና ምንድነው አንደኛ አባቶቻችን በመንፈስ ቅዱስ ተቃኝተው በሰማዕቱ የቅዱስ ጊዮርጊስ ህንፃ ቤተክርስቲያን ሲሰሩ አሁን ያለውን በራእይ ተመልክተው ነው። ይሄ በታሪክ መዛግብትና በባህልና ቱሪዝም ተመዝግቦ የሚገኝ በማስረጃ ያለ በታሪክ ሰነድ የተሰነደ ታሪክ ያለው ቦታ ነውና ስጋ አምላክ ከሚፈተትበት፣ የኢየሱስ ክርስቶስ ቅዱስ ስጋው ክቡር ደሙ ከሚፈተትበት ከመንበር ውስጥ የፈለቀ ጸበል ነው። ይሄንን እንደዛ ከሆነ ይሄ እንዴት ተሰራ ካላችሁ አባታችን ስላሉ አንድ አይናቸው የበራ ለ20 ዓመት አይናቸው ተከልክለው የነበሩ አባት እዚህ ሞጣጢት የሚባል ልዩ ቦታ አለ። እዚህ ቦታ ላይ መጥተው ጸበሉን ጠጥተው ተጸብለው አይናቸው በርቶ 20,000 ብር አውጥተው ነው በሬያቸውን ሸጠው ይሄንን እንትን ያሰሩትና እንደምትመለከቱት ይሄ አለት ነው፣ ጭንጫ ነው፣ ቧንቧ የሚባል የለም። ቀጥታ ቤተ መቅደሱ ከዚህ ፊት ለፊት ነው። በቤተ መቅደሱ ፊት ለፊት ላይ መጥቶ ነው እዚህ ጋር የፈነዳው። ይህንን ግንዛቤ እንድታገኙ ነው። አሁን ይህን ተጠቅመን ጠጥተን ምርሳችንን በልተን የምንወጣው ቅዱሳን መላእክት እልፍ አእላፋት ቅዱሳን መላእክት ለእመቤታችንና ለቅድስት ድንግል ማርያም ሰግደው ዘምረው እመ ምሕረት ብለው የሰየሟት በጣም ታላቅ ምስጢራዊ ቦታ የእመ ምሕረት ቅድስት ኪዳነ ምሕረት ቤተ ክርስቲያን በ15ኛው ክፍለ ዘመን በግራኝ አህመድ ወረራ ዘመን የተሰወረችበት አቡነ ተክለ ሃይማኖት የመሰረቷት ጻድቁ አባታችን አቡነ ተክለ ሃይማኖት ከኢየሩሳሌም ያመጧትን የኪዳነ ምሕረትን ጽላት ባለ ሶስት የወርቅ ጉልላት ቤተ መቅደስ ሰርተው ሲቀድሱ አንደኛ ቅዱስ ሚካኤል በዲያቆን ተመስሎ የተገለጠላቸው ቦታ ነው። ገድላቸው ላይ ገጽ 131 በስፋት ተተርኳል ስለዛ ቦታ። ሁለተኛ ቅዱስ ዑራኤል የክርስቶስን ቅዱስ ማን ክቡር ደሙን በብርሃን ጽዋ የረጨበትና የባረከው የቀደሰው ልዩ ቦታ ነው። በቦታው ላይ ስንወጣ እንመለከተዋለን። አቡነ ተክለ ሃይማኖት የሰሩት የቤተ ክርስቲያኑ የተሰወረው ቤተ ክርስቲያን የድንጋይ አጥር ቦታው ላይ ይገኛል። የቤተልሔሙ አጥር አለ። የአቡነ ዜና ማርቆስ፣ የአቡነ ተክለ ሃይማኖት እና አሰቦት ያሉት አባ ሳሙኤል እነሱ ሲጠቀሙበት የነበረ ደጀ ሰላማቸው በቦታው ላይ ይገኛል። እመቤታችን ተገልጻላቸው ከአለት ላይ ያፈለቁት የተክልዬ ጸበል አለ። ይህንን ሄደን እንጎበኛለን። አሁን ከመቅደስ ውስጥ የፈለቀው የሰማዕቱ ቅዱስ ጊዮርጊስ ጠበል ይሄን ነው። ጠጥተን ጊዮርጊስ ሄደን ምሳችን በልተን ወደ መምረት እንሄዳለን ማለት ነው። በዚህ ጨርሰናል። የዚህ